አክብሮታዊ ሰላምታችን በቅድሚያ እያቀረብን like፣ share፣ subscribe እያደረጋችሁ ዝግጅታችንን እንድትከታተሉ እንጋብዛለን። አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነኝ። መልካም ቆይታ። ባለፈው ፕሮግራማችን ፕሮፌሰር ሪቻርድ ፓንክረስት የኢትዮጵያ ጥናት መጽሔት Journal of Ethiopian Study በ1948 ዓ.ም. ካቋቋሙት አንዱና editor ሆነው እስከ 1966 ዓ.ም አገልግለዋል ብለን ነበር ያቆምነው። አሁን ደግሞ ቀጣይ ክፍል እንመለከታለን። ፕሮፌሰር ሪቻርድ ፓንክረስት ኢትዮጵያ ጥንታዊ ታሪክ ያላት መሆኗን የተገነዘቡት በ17ኛው ክፍለ ዘመን ሉዶልፍ የተባለው ጀርመናዊ ታሪክ ሊቅ ስለ ኢትዮጵያ የጻፈው ለእናቴ ጋዜጣ በሚሆን መልኩ ሳዘጋጀው ነው። ይሁን እንጂ የኢትዮጵያ የታሪክ ባለጸጋነት የበለጠ ለማወቅ ደግሞ በኢትዮጵያ ጉዳይ ላይ ብቻ ያጠነጠነ የምርምር ማዕከል አስፈላጊ ነበርና ተግባራዊ ያደረግኩት። እነሆ ኢንስቲትዩቱም የታለመለትን ዓላማ እውን አድርጓል። ኢትዮጵያውያን ብቻም ሳይሆኑ ዓለም አቀፍ ተመራማሪዎች ሳይቀሩ የኢንስቲትዩቱን ተጠቃሚ ሆነዋል። በሌላ መልኩ ኢንስቲትዩቱ የተቋቋመው ሙዚየም በሀገር ገጽታ ግንባታ የማይናቅ አስተዋጽኦ እያበረከተ ነው። ቤተ መጻሕፍቱም ኢትዮጵያን ለማጥናትና ለመመራመርም ሁነኛ መሳሪያ ሆኖ እያገለገለ ነው። ያም ሆነ ይህ ኢንስቲትዩቱ በውስጤ የነበረውን ምኞት ፍላጎቴን በሕይወት ዘመኔ ተግባራዊ ሲያደርግ በማየቴ ኩራት ይሰማኛል በማለት ስለመሰረቱት ዘመን ተሻጋሪ ስጦታ ተናግረዋል። የዘውዳዊ ስርዓቱ መገርሰስና ቀዳማዊ ኃይለ ሥላሴ ህልፈት ተከትሎ እንደ አውሮፓ ዘመን አቆጣጠር በ1968 ወደ ሀገራቸው እንግሊዝ ያመሩት ፕሮፌሰር ፓንክረስት በ1979 ዓ.ም ወደ አዲስ አበባ በመመለስ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋምን ሲቀላቀሉ በተከታታይ ዓመታት በርካታ የኢትዮጵያ ተኮር መጽሐፍትን በግልና በጋራ አዘጋጅተዋል። የህትመት ትሩፋቶች ከ25 በላይ መጽሐፍት፣ በመቶዎች የሚቆጠሩ መጣጥፎችና ሀቲቶችን ያካተተ ነው። የነጻ ፕሬስ መባትን ተከትሎ በኢትዮጵያ ታሪካዊና ባህላዊ ጉዳዮች ላይ ስሉጥ ግንዛቤን ለአንባቢ ለመፍጠር የሚያስችሉ ጽሑፎችን በጋዜጦችና በመጽሔቶች አምድ ላይ ጽፈዋል። ሪታ ከሪቻርድ ጋር ከተጣመሩ በኋላ በትዳራቸው ሁለት ልጆችን ወልደዋል። ከ1948 እስከ 1954 ዓ.ም በኢትዮጵያ ብሔራዊ ቤተ መጻሕፍት በባለሙያነት የሰሩት ሪታ በቀድሞ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የአሁኑ የአዲስ አበባ ዩኒቨርሲቲ ቤተ መጻሕፍት ዳይሬክተርነት ከ1956 እስከ 1967 ሰርተዋል። በኢትዮጵያ ዩኒቨርሲቲ ታሪክ ውስጥ በቤተ መጻሕፍት ኃላፊነት የሰሩት የመጀመሪያዋ ሴት ሲሆኑ በወቅቱ በአፍሪካ አህጉር በዚህ ኃላፊነት ደረጃ ይሰሩ ከነበሩ ጥቂት ሴቶች አንዷ ናቸው። በዚህ ሁኔታ ሳሉ በ1966 ዓ.ም የነበረውን የመንግስት ለውጥ ለልጆቻቸው ትምህርት ምቹ ባለመሆኑ ወደ ለንደን ተመልሰዋል። በዛ ሳሉ በለንደን ከተማ ፖሊቴክኒክ የቤተ መጻሕፍት አገልግሎት ኃላፊ ሆነው ተሹመው ከባለቤታቸው ከሪቻርድ ጋር ወደ አዲስ አበባ እስኪመለሱ ድረስ ለ11 ዓመት አገልግለዋል። በኢትዮጵያውያን አኗኗርና ባህል የተማረኩት ሪታ ኢትዮጵያን ሴቶች በታሪክ ውስጥ ያላቸውን ስፍራ በተመለከተ በርካታ ጽሑፎችን ለንባብ በማብቃት ይታወቃሉ። በሲልቪያ ላይ እንዲሁም ከሴትነት ጋር በተያያዙ ጉዳዮች ላይ የሰሯቸው ለህትመት የበቁ ስራዎቻቸው ውስጥ ሲልቪያ ፓንክረስት በሴቶች የመብት ጥያቄ ይዘት ላይ የነበራቸውን እይታዎችን የሚመለከቱ በስንዱ ገብሩ በሴቶች አርአያነት ላይ የተመረኮዘ የሴቶች ኃይል በኢትዮጵያ ታሪክና ጀብድ፣ በኢትዮጵያ ታሪክ የተረሱ ሴቶችና የመሳሰሉትን ስራዎች አበርክተዋል። በፋሽስት ኢጣሊያ ተዘርፎ የሄደውን የአክሱም ሐውልት ወደ እናት ምድሩ እንዲመጣ በተደረገ ትግል ከፍተኛ አስተዋጽኦ እንዳደረጉ የሚነገርላቸው ፕሮፌሰር ፓንክረስት በዳግማዊ አፄ ቴዎድሮስ ዘመን በመቅደላ ወረራ እንግሊዞች የዘረፉትን ቅርስ ለማስመለስ በተቋቋመው አፍሮሜትስ the Association for the Return of Mekdela Ethiopian Treasure ምክትል ሊቀመንበር ሆነው አገልግለዋል። የሥነ ጥበብ ውጤቶች፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ንዋየ ቅድሳት፣ መስቀሎች፣ ምስሎችና መጽሐፍት እንዲመለሱ የተደራጀ ዘመቻ በመክፈት የታገሉ ሲሆን ከነዚህ መካከል የአፄ ቴዎድሮስ ክታብ ጋሻና ጎራዴ እንዲሁም የመድኃኔዓለም ታቦተ ሕግ ተመላሽ እንዲሆን አድርገዋል። ፕሮፌሰር ሪቻርድ ፓንክረስት ምንም እንኳን የእንግሊዝ ፓስፖርት ቢኖረኝም እኔ ግን የዓለም ልጅ ነኝ፣ ዓለም ደግሞ የኔ ሀገር ነች፣ በተለይ ኢትዮጵያ ለእኔ ልዩና ታሪካዊ ሀገሬ ናት በማለት በልበ ሙሉነት ይናገራሉ። ከልጅነት እስከ እውቀት ባለው የህይወት ዘመናቸው እርሳቸውና ኢትዮጵያ በአካልም በመንፈስም ባለመለያየታቸው ጥናትና ምርምራቸው ሳይቀር ኢትዮጵያን ማዕከል ያደረገ ነበር። ፕሮፌሰር ሪቻርድ ፓንክረስት ለኢትዮጵያ ባደረጉት ሰፊ አበርክቶ እውቅናና ሞገስ ተችሯቸዋል። ለምሳሌ ያህል የኢትዮጵያ ንጉሠ ነገሥት መንግስት በ1965 ዓ.ም ፓንክረስት ለኢትዮጵያ ጥናት ያደረጉትን ተግባር በማክበር ስመጥር የሆነ የቀዳማዊ ኃይለ ሥላሴ ሽልማትን ሸልሟቸዋል። አዲስ አበባ ዩኒቨርሲቲ በ1996 ዓ.ም የክብር ዶክትሬት ዲግሪን፣ የብሪታንያ ዘውዳዊ መንግስት በኢትዮጵያ ጥናት ላከናወኑት ላቅ ያለ ተግባር የ British Order ሜዳይ፣ በአዲስ አበባ ዩኒቨርሲቲ ከ50 ዓመታት በላይ ለሰጡት አገልግሎት የኢትዮጵያ ጥናትና ምርምር ተቋም በክብር የተሰራ የአክሱም ሐውልት ምስል ሰጠዋቸዋል። ይህም ሁለገብ ሀገራዊ ተግባራቸውን ከግምት ውስጥ ያስገባው አዲስ አበባ ዩኒቨርሲቲ በወቅቱ ፕሬዝዳንቱ ፕሮፌሰር አንድሪያስ እሸቴ አማካኝነት በቅጥር ግቢው የመሰረት ድንጋይ በ1993 ዓ.ም በቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ የተጣለውንና ሐምሌ 4 ቀን 2011 ዓ.ም የተመረቀውን የአዲሱ ቤተ መጻሕፍት በሪቻርድ ፓንክረስት ስም The Richard Pankhurst Institute of Ethiopia Study Library ብሎ መሰየሙን በወቅቱ ተዘግቧል። ተቋሙ እንደ አውሮፓ ዘመን አቆጣጠር በ2007 የኢትዮጵያ ጥናት መጽሔት እትሙ እሳቸው ባለቤታቸው ሪታ ፓንክረስት ጋር በመሆን ላበረከቱት አገልግሎትም የክብር መገለጫ እንዲሆን ያሳተመውንና የተለያዩ ሊቃውንት ጥናቶቻቸው የታተመበት መድብል ሽፋኑም አሁን እውን የሆነውና በፋሲል ጊዮርጊስ የተሰራው ህንፃ ዲዛይን ፎቶ የያዘ ነው። ይሁን እንጂ ከ2 አስርታት ግድም በኋላ እውን የሆነው አዲሱ ቤተ መጻሕፍት የመነሻውን ስም አለመያዙ ተከትሎ በስርዓተ ምረቃው ላይ በነበረው ጋዜጣዊ መግለጫ ላይ የፓንክረስት ስም የት ደረሰ በሚል ሪፖርተር ጋዜጣ የጠየቃቸው የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የሚከተለውን ምላሽ ሰጥተዋል። ህንፃውን የሰሩት ሼህ መሐመድ ሁሴን አሊ አላሙዲ ናቸው። ለላቀ አገልግሎታቸው የክብር ዶክትሬት የሰጠናቸው በተለያዩ ጊዜ የዩኒቨርሲቲው ሴኔት ተሰብስቦ የዚህ ህንፃ ስም በስማቸው እንዲሰየም ሰጥቷል። በመጽሔት ውስጥ ዩኒቨርሲቲው የወሰነበት ጽሑፍ ይገኛል። ለምረቃው የቀረበው መጽሔት የተዘጋጀው በሜድሮክ ቴክኖሎጂ ግሩፕ ሲሆን በመጋቢት 16 2008 ዓ.ም በወቅቱ የዩኒቨርሲቲው ፕሬዝዳንት ዶክተር አድማሱ ጸጋዬ ፊርማ የወጣው ደብዳቤ የስያሜውን ውሳኔ ያስረዳል። ለሪቻርድ ፓንክረስት ከፍተኛ ከበሬታ አለን። ለሙዚየሙ ከፍተኛ አስተዋጽኦ አድርገዋል። ወደፊት ደግሞ የእሳቸውን ስም እንዴት ነው የሚሰጠው የሚለውን ደግሞ ወደፊት management አይቶ እሳቸው ተመሳሳይ የሚሆን ነገር ማድረግ እንዳለብን ይሰማናል። ሪቻርድ ፓንክረስት በአክሱም ተመልሶ የቆመውን የአክሱም ሐውልት የማስመለስ ስራ ላይ የመሪነት ኃላፊነት በመውሰድ ትልቅ ድርሻ ተወጥተዋል። የምጣኔ ሀብት ባለሙያ የሆኑት እኚህ ታላቅ ሰው በኢትዮጵያ ታሪክ ከምጣኔ ሀብት እውቀታቸው ጋር በማጣመር በርካታ ስራዎችን አበርክተዋል። በተጨማሪም የኢትዮጵያ መሬትና ሀገረ መንግስት፣ የከተሞች ታሪክ፣ በተለያዩ ጊዜያት የነገሱ ነገስታት ታሪክ፣ አጠቃላይ ፖለቲካና ማህበራዊ እውነቶች ላይ መጽሐፍትን፣ ጥናቶችንና የሌሎችን ሰዎችም ስራዎች በማረም ሰርተዋል። ከ1948 ዓ.ም ጀምሮ መኖሪያቸውን ሲልቪያና ከባለቤታቸው ሪታ ጋር በአዲስ አበባ ያደረጉት ፓንክረስት ያረፉት በ89 ዓመታቸው ሲሆን የካቲት 9 ቀን 2009 ዓ.ም ስርዓተ ቀብራቸው በመንግስታዊ ክብር በመንበረ ጸባዖት ቅድስት ስላሴ ካቴድራል የእናታቸው መካነ መቃብር አጠገብ አርፏል። የሪቻርድ ባለቤት በ92 ዓመታቸው ህልፈታቸው ሐሙስ ግንቦት 22 2019 ዓ.ም የተሰማው ሪታ ፓንክረስት በቅድስት ስላሴ መንበረ ጸባዖት ቤተክርስቲያን ማክሰኞ ግንቦት 27 ስርዓተ ቀብራቸው የተለያዩ ዲፕሎማሲ ማህበረሰብና የመንግስት ባለስልጣናት በተገኙበት ተፈጽሟል። ግንቦት 27 ስርዓተ ቀብራቸው በተለያዩ የዲፕሎማሲ ማህበረሰብና የመንግስት ባለስልጣናት በተገኙበት ተፈጽሟል። ሁለቱ የትዳር አጋሮች ሪታ ፓንክረስት እና ሪቻርድ ፓንክረስት በጋራ በመሆን የኢትዮጵያ የቀድሞ ትዝታዎችን Ethiopian Reminiscence Early Day በ2013 የተሰኘ መጽሐፍ በኢትዮጵያና በውጭው ዓለም በ1950 እና በ1960ዎቹ የነበሩ ትልልቅ ኩነቶችን የሚተነትን ሲሆን ከፊሉ ግን ማስታወሻና ከፊሉ ታሪክ የሆነ በርካታ አባባሎችንና የተለያዩ ገላጭ ምስሎችን የያዘ መጽሐፍ ለህትመት አብቅተዋል። ሪታ ፓንክረስት እና ባለቤታቸው ሪቻርድ ፓንክረስት አንድ ወንድና አንድ ሴት ልጆች ወልደዋል። አሉላ ፓንክረስት እና ሄሌን ፓንክረስት ይባላሉ። አሉላ ፓንክረስት ትዳር መስርተው ህሊናና ሄኖክን ከኢትዮጵያዊት ባለቤታቸው ቆንጅት ስዩም አፍርተዋል። አሉላ ፓንክረስት ማስትሬትና የዶክትሬት ዲግሪያቸውን በእንግሊዝ ሀገር ከማንቸስተር ዩኒቨርሲቲ በአንትሮፖሎጂ ያገኙ ሲሆን ለ16 ዓመታት ያህል በአዲስ አበባ ዩኒቨርሲቲ በመምህርነት አገልግለዋል። በአገልግሎት ዘመናቸው አያሌ የምርምር ስራዎችን ያሳተሙ ሲሆን ጥናቶቻቸው ያተኮሩትም በሰፈራ፣ የተፈጥሮ ሀብት እንክብካቤ፣ ህዳጣን ማህበረሰቦች፣ እድሮችና ባህላዊ የግጭት ማስወገጃ ዘዴዎች ላይ ነው። ፕሮፌሰር ሪቻርድ ፓንክረስት ልጅ አሉላ ፓንክረስት ስለ አባታቸው እንዲህ ብለው ነበር። አባቴ ከእግዚአብሔር የተሰጠው ተልእኮ ኢትዮጵያን ማገልገል ነበረ። ሲያሳድገን ለኢትዮጵያ ባህልና ታሪክ ያለውን አክብሮት አስተላልፏል። እኔን አሉላ ብሎ ሲሰይመኝ እህቴን ደግሞ ታሪክ ብሎ ስም አወጣላት። አባቴ ሕይወቱ ሙሉ ያሳለፈው በጥናትና ምርምር ነው። ከዚህ ባሻገር በኢትዮጵያ በሀያላን ቅኝ ገዢ ሀገራት የተዘረፉ ቅርሶችን በተለይ ታቦታት፣ መስቀሎችን፣ ብራና ወዘተ ለማስመለስ ያላሰለሰ ጥረት ያደርግ ነበረ። ለበለጠና ለተሻለ እውቀት መጣር እንዳለብን እየመከረን ገና ብዙ ስራ እንደሚጠብቀን ያስተምረን ነበር። እስካሁን በነበረን ቆይታ ጠቃሚ ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካም ጊዜ ይሁንላችሁ።